የከተሞች ሰላማዊ እንቅስቃሴ የማይዋጥላቸውና ሰላም ረፍት የማይሰጣቸው ከተሞች ተረጋግተው ማህበራዊና ኢኮኖሚ እንቅስቃሴያቸውን እንዳያደርጉ ለማደፍረስ በማሰብ በየጊዜው የአሸባሪ ቡድኑ አጀንዳ እየቀረጸ የበሬ ወለድ የሐሰት ፕሮፓጋንዳን ይነዛል። ይህንን የማደናገሪያ መረጃ ለመከላከል የሚያስችል በአማራ ክልል የተለያዩ ከተሞች፣ ወረዳዎችና ዞኖች በተንቀሳቃሽና በአገልግሎት ሰጪዎች ላይ የሰዓት ገደብ ተወስኗል። በዚህም በወልዲያ ከተማ ከምሽቱ 12 ሰዓት እስከ ንጋቱ 1 ሰዓት ድረስ ለሰው እንቅስቃሴ የተከለከለ ሲሆን ለተሽከርካሪ ደግሞ እስከ ምሽቱ 12 ሰዓት እየተከለከለ ነው። በሰቆጣ ከተማም ለሰው ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ የተከለከለ ሲሆን ተሽከርካሪዎች ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ እየተከለከለ ነው። በሰቆጣ ከተማ ተፈናቃዮች ከሚገኙበት ካምፕ ውጪ መንቀሳቀስ ሙሉ ለሙሉ የተከለከለ ነው። በሐይቅ ከተማ ተሽከርካሪዎች ከምሽቱ 12 ሰዓት በኋላ መንቀሳቀስ የማይችሉ ሲሆን ለሰው ከምሽቱ 2 ሰዓት በኋላ እየተከለከለ ሆኗል። በኩታበር ለተሽከርካሪዎች ከምሽቱ 12 ሰዓት በኋላ እንቅስቃሴ የተከለከለ ሲሆን ለሰዎች ከምሽቱ 2 ሰዓት በኋላ እንቅስቃሴ የተከለከለ ነው። በደሴ ከተማም ለሰው ከምሽቱ 1 ሰዓት በኋላ መንቀሳቀስ የተከለከለ ሲሆን በደሴ ከተማ ተሽከርካሪዎች ከምሽቱ 1 ሰዓት ጀምሮ እንቅስቃሴ ማድረግ የተከለከለ ነው። በኮምቦልቻ ከተማ ለሰውም ሆነ ለተሽከርካሪዎች ከቀኑ 11 ሰዓት በኋላ እንቅስቃሴ የተከለከለ መሆኑ የተገለጸ ሲሆን በመቅደላም ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ ለተሽከርካሪዎች የተከለከለ ነው። ለሰው ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ድረስ እንቅስቃሴ ማድረግ የተከለከለ ነው። በደብረ ብርሃን ለተሽከርካሪ ከምሽቱ 2 ሰዓት በኋላ የተከለከለ ሲሆን ከምሽቱ 12 ሰዓት ጀምሮ ደግሞ በከተማዋ የሰው እንቅስቃሴ የተከለከለ ነው። በደባርቅ ከተማ ለባጃጅ ተሽከርካሪዎች ከምሽቱ 11 ሰዓት በኋላ እንቅስቃሴ የተከለከለ ሲሆን ተፈናቃዮች ከምሽቱ 12 ሰዓት በኋላ ወደ ከተማውም ሆነ ወደ ጣቢያ መግባት የተከለከለ ነው። ለሕዝብ አገልግሎት የሚሰጡ ተቋማት፣ ባንኮች፣ ሱቆች፣ ሆቴሎችና መሰል የመንግስትና የግል ድርጅቶች መዝጋት በጥብቅ የተከለከለ መሆኑ የተጠቀሰ ሲሆን ማንኛውም ማህበራዊ ሚዲያ ተጠቃሚ ግለሰብም ሆነ ድርጅት የትኛውንም ሚዲያ ተጠቅሞ የሐሰት መረጃዎችን ማሰራጨት፣ በተለይም ስለ ጦርነቱ አሉባልታ መንዛትና ሐሰተኛ መግለጫዎችን መስጠት በጥብቅ የተከለከለ መሆኑን የየከተሞቹ የጸጥታ ግብረ ኃይሎች ባወጡት የሰዓት እላፊ ገደቦች ላይ ተመላክቷል። ህብረተሰቡ የወጣውን የሰዓት እላፊ ገደብ በማክበርና በማስከበር ከጸጥታ ኃይሉ ጋር በጋራ መስራት እንዳለበትም ተገልጿል።